መውጣት ባይኖር ከዚህ መንፈስ ምነው መውጣት ባይኖር ከዚህ ቦታ ሳመልክ ሳመሰግን ልኑር ሲያንስብህ ነው የኔ ጌታ። ሳመልክ ሳመሰግን ልኑር ሲያንስብህ ነው የኔ ጌታ። ሳመልክ ሳመሰግን ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። እንግዲህ እኔ በዚህ ሰሞን በኃይል እየነደድኩ ያለሁት ከቅዱሳን ጋር ብሎም ደግሞ በጸሎት ስፍራ በግሌ ከእግዚአብሔር መንፈስ ጋር የሚኖረኝ communication፣ አባ አባ ብዬ የምጮህበትን የልጅነትን መንፈስ የሰጠኝን ጌታ፣ ዳግመኛ ለፍርሃት ቀንበር ሳይሆን ለነጻነት አባት ብዬ የምጠራበትን መንፈስ የሰጠኝን ጌታ ዕለት ዕለት በመንፈሱ ከእሱ ጋር ህብረት በማደርግበት ጊዜ ተመኘሁ። ምነው መውጣት ባይኖር ከዚህ መንፈስ፣ ምነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኑር፣ ሲያንስብህ ነው የኔ ጌታ ይላል። ዘሮቻችሁን ትውልዶቻችሁን በሙሉ የሚገዛ፣ በመጽሐፍ እውነት ደግሞ ነፍሴ ስለ እርሱ በሕይወት ትኖራለች ዘሬም ይገዛለታል ተብሎ እንደተጻፈ ዘር ማንዘራችሁ ከእግዚአብሔር ቤት ደጃፍ አይጥፋ። እመርቃችኋለሁ። የወጡ ይመለሱ። ከነጭራሹ በጌታ እንኳን ያልነበሩ ምርኳችሁን በ2015 እና በቀጣይ ዘመናት ከሰይጣን እጅ የምታስለቅቁበት፣ ብዙዎች ለእግዚአብሔር እውነት የሚገዙበት ዘመን ይምጣላችሁ። ያንን አስቤ ነው ይህንን ዘመን ሁሉ አሁን ይህን ዝማሬ እየዘመርኩኝ በድል ይሻገራል። ለሟርተኞች እጅ አልሰጥም፣ ለጨለማ ልጆች እጅ አልሰጥም። ይሄ ወንጌል ዘሬንና ትውልዴን ይጨርሳል። እንደ ተርመጠመጥ ተራ እንደሆነ ዘመኑ በምናምንቴዎች መንደር እንደሚያልቅበት ምናምንቴ ሰው ዘመን አያልቅም። ወንጌል እየሰበኩ ኢየሱስን እያከበርኩ ዘመኔን ጨርሳለሁ። ክብር ለኢየሱስ ይሁን። ያ የአባቶች አምላክ የኔም አምላክ ነው። ስለዚህ መዝሙር 84 በቅንፍ ዳዊት የቆሬ ልጆች በዝማሬዎቻቸው በዳዊት መጽሐፍ ላይ እንደዚህ ብለው ዘምረዋል። በቅንፍ 84፣ የሰራዊት አምላክ ሆይ ማደሪያዎችህን እንደምን የተወደዱ ናቸው። ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች። ልቤም ሥጋዬም በሕያው አምላክ ደስ ተሰኘ ይላል። ይህን እየዘመረ ነው እንግዲህ በለቅሶ ሸለቆ፣ ቁጥር 6፣ በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና ከኃይል ወደ ኃይል ይሄዳል። የአማልክት አምላክ በጽዮን ይታይ። የሰራዊት አምላክ አቤቱ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጥ። አቤቱ መታመናችንን እይልን፣ ወደ ቀባኸው ፊትን ተመልከት። ከእልፍ ይልቅ በአደባባዮች አንዲት ቀን ትሻላለች። አንዲት ቀን በኃጥአን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት እጣል ዘንድ መረጥሁ ይላል። ያለፉትን 25 ዓመታት ጉልበቴን፣ ዘመኔን፣ ሕይወቴን፣ teenager ነቴን፣ ጎልማስነቴን እየሰጠሁት የምጨርስለትን ጌታ አሁንም ከልቤ እንደ አባቶች አድርጌ በንጹሕ ሕሊና ያመልከዋለሁ። ነገር ግን በአላፋት በኃጢአተኞች እና በበደለኞች ድንኳን አላፋት ወይም በሺህ ዘመናት በሚቆጠር ዕድሜ ከምቀመጥ ይልቅ ቤትህ የማሳልፋት አንዲቷ ቀን ትበልጥብኛለች። እንኳን ዘላለም እንኳን የበጉን ፊት እያየን የምናመልክበት ቀርቶ አንዲቷ ቀን better than a thousand anywhere ይላል። የትም ልናገኘው የማንችለው ዕድል በእግዚአብሔር ቤት አደባባዮች በቤቱ መኖር ነው። አገልጋዮች ሆይ ስሙኝ፣ Don't give up፣ እጅ እንዳትሰጡ። የአምላካችሁ የእግዚአብሔር ቤት ሁል ጊዜ ከፊታችሁ አይሰወር፣ በፊቱ ዘመናችሁ ይለቅ። ስለዚህ ምን ነው መውጣት ባይኖር። አያችሁ፣ አንዳንድ ጊዜ ከጾም ጸሎቶቻችሁ ብሎም ደግሞ ከተንበረከካችሁበት ተነስታችሁ እንኳን ምን ነው ምግብ ምናምን ባልበላ በዚህ ክብር ውስጥ በቆየሁ የምትሉበት season am I right? በቃ እንደዛ ማለት ነው። እናፍቀዋለሁ፣ የአምላኬን ሕልውና አውቀዋለሁ። ልጅነቴን እየጨረሰው ያለው፣ ዘመኔን ሁሉ እየጨረሰው እየከበረብኝ ያለውን ጌታዬን የክብር ዕቃ ያደርገኝ ዘንድ የወደደኝ አምላክ አውቀዋለሁ። የከበረውን መዝገብ በዚህ ሸክላ ዕቃ ውስጥ ያኖረውን ጌታ አውቀዋለሁ። እና ምን ነው መውጣት ባይኖር ከዚህ መንፈስ፣ ምን ነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኑር፣ ሲያንስብህ ነው የኔ ጌታ። እዚህ ላይ እኮ ዘማሪዎቹ ሲዘምሩ ወፍ ለእርሷ ቤትን አገኘች፣ ዋኖስ ጫጩቶቿን የምታኖርበት ቤት አገኘች። አይታችሁ ከሆነ በቤተ ክርስቲያን ዙሪያ ወይም ቅዱሳን በሚያመልኩበት በየጣራው ስር ወፎች እንኳን ይሸሸጋሉ። እንኳን እኔ መጥቼ ፊትህን፣ ውበትህን፣ ክብርህን የማይበት፣ መንፈስህ በቅዱሳን መካከል ሲንቀሳቀስ የማይበት ያ ቤት ይናፍቀኛል። ሁሌ በፊቴ ነዋል። ዘመናችሁ ከእግዚአብሔር ቤት አይጉደል። I encourage you፣ በየቤቱ ተቀምጣችሁ ተስፋ የቆረጣችሁ ምን ወንጌል አለን ምን ዋጋ አለው የምትሉ ሰዎች አለ ወንጌል። ይኸው ነፍሳችንን እያረካ ስሙን በሕይወታችን እያስከበረ ያለ፣ የጨለማ ልጅ የሚያውጅብንን አዋጅ እያሰበረ እዚህ ያደረሰን ጌታ አለ። No more give up፣ እጅ እንዳትሰጡ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር በስራ ላይ ነውና ወደ እግዚአብሔር ቤት ነው። በሚቀጥሉ ዘመናት የኢትዮጵያ ቤተ ክርስቲያን በታላቅ የአምልኮ ማህበር፣ በታላቅ እግዚአብሔርን በሚያከብሩ፣ ወንጌልን ከዳር እስከ ዳር በሚያዳርሱ ሰዎች ትሞላ። ለዚህ ነው አምልኩ። ብቻዎቻችሁን ስትሆኑ፣ ከቤተሰቦቻችሁ ጋር ስትሆኑ የማትወጡት የመንፈስ ቅዱስ ከቁርጭምጭሚት የሚያልፍ፣ ከጉልበት የሚያልፍ፣ ከታፋ የሚያልፍ፣ ሙሉ ለሙሉ የሚያሰጥም ክብር ሕይወታችሁን ያግኙ። በኢየሱስ ክርስቶስ ስም ስልጣን በሕይወታችሁ ላይ እናውጃለን። ለዚህ ነው እንግዲህ በእነዚህ ዓመታት ቀጣዩን እየዘመርን የምናሳልፈው፣ ሌሎችም ቅዱሳን ሲዘምሩ ስለ እግዚአብሔር ልጅ ክብር፣ ስለ ውበቱ፣ ስለ መገኘቱ፣ ስለ ታላቁ አምላክ፣ ስለ አምላካችን። በቤትህ አንዲት ቀን ትሻላለች፣ እንኳን ዘላለም አንዲት ቀን በኃጢአተኞች ድንኳን ከምናምንቴዎች ጋር በየጠጅ ቤት፣ በየቢራ ቤት፣ በየርኩሰት ቤት ከምናሳልፈው ዘመን ሺህ ዘመን ይልቅ በእግዚአብሔር ቤት አንዲት ቀን ትበልጣለች። ይብዛላችሁ፣ ዘመናችሁ አይባልም። አምላክ ሆይ ከወገኖቼ ጋር እጸልያለሁ። በኢየሱስ ክርስቶስም ስልጣን ምርኳቸው ይመለስ። ወደ Bible study የምንመለስበት፣ ወደ ጸሎት የምንመለስበት፣ ወደ ወንጌል የምንመለስበት፣ ቤተ ክርስቲያን በኃይል ወደምትቀጣጠልበት ከፍታ እንድትመለስ አምላክ እግዚአብሔር ይህንን መንፈስ ለእያንዳንዳችን እንድታደርግ በኢየሱስ ስም ጸልያለሁ። ሰማያት በቅዱሳን ሕይወት ላይ እንዲከፈቱ፣ ይህ ሌሊት የጸሎት ሌሊት እንዲሆን፣ በተለያየ ቦታ እያመጠች ያለች ነፍስ፣ ምጥ ውስጥ ያለች ነፍስ በኢየሱስ ክርስቶስ ስም ረፍት እንዲሆንላት ጸለይኩኝ። አምላኬ እግዚአብሔር ሆይ ስምህ ለዘላለም የተመሰገነ ይሁን። እንግዲህ ምን ነው መውጣት ባይኖር ከዚህ መንፈስ፣ ምን ነው መውጣት ባይኖር ከዚህ ቦታ፣ ሳመልክ ሳመሰግን ልኑር ሲያንስብህ ነው የኔ ጌታ የምትሉበት መንፈስ ዘመናችሁን ያግኘው። ይሄ ኃይል ነው ዘመኔን የቀየረው፣ ቅኔ የሆነልኝ በቀንና በሌሊት መዝሙር የሆነልኝ፣ እንደ መተተኞች ያላደረገብኝ፣ እንደ ሟርተኞች፣ እንደ ጨለማ ልጆች ያላደረገብኝ ይሄ ህልውና ነው። እሱን ቅረቡት፣ ወደ እግዚአብሔር ቅረቡ። በፍጹም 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 ባልተገባችሁ ቦታ፣ ባልተገባችሁ ህይወት፣ ባልተገባችሁ ህብረት ውስጥ አትገኙ። ክብሩ ዘመናችሁን ይጨርስ። ለዚህ ነው በመገኘትህ ብዬ ስዘምር ምስኪኖች ካፈር ከታይ ተነሱ፣ በመገኘትህ እየሳቁ ነው ብዙ ያለቀሱ እየዘምር ያለ። ስለዚህ ይህንን ክብር መፈለግ ይሆንላችሁ። በሚቀጥሉት ዘመናት እጅግ የምትጓጉበት፣ አምላካችሁ የምታከብሩበት ክብር ያገኛችሁ በኢየሱስ ክርስቶስ ስም ስልጣን ይህን አውጄባችኋለሁ። ጌታ አምላክ ከእናንተ ጋር ይሁን። ሻሎም።